ያም ሆኖ እያለ ግን የሚደረገው ምንድን ነው? ዳር ይዘህ ቁም ነው። አለበዛ ሸራ ፍታ ትባላለህ።
ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን የተመረጡ መረጃዎች ይዘንላችሁ ቀርበናል። ተከታተሉን። ከአዲስ አበባ፣ ከአዳማ፣ ከአሰላና ከሌሎች አካባቢዎች ወደ ዝቋላ በመሄድ ላይ የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከቢሾፍቱ ወደ ዝቋላ በሚወስደው መንገድ ላይ አትሄዱም ተብለው ተከልክለዋል የሚል መረጃ ትናንት በስፋት ወጥቷል። የኢትዮጵያ ቼክ ትናንት ወደ ዝቋላ አቦ ያመሩ የነበሩ ተሽከርካሪዎች ወደ ቦታው ለመድረስ 20 ኪሎ ሜትር አካባቢ ሲቀራቸው እንዲቆሙ መደረጉን ከጎዶልያስ የጉዞ ማህበርና ከሌሎች ሁለት ተጓዦች አረጋግጧል። ከአዲስ አበባ መንፈሳዊ ተጓዦችን ይዞ ወደ ዝቋላ ያመራ የነበረው የጎዶልያስ የጉዞ ማህበር እንደገለጸው አውቶቡሶቹ እንዲቆሙ በመደረጉ መንገደኞች ለሰዓታት በእግራቸው ለመጓዝ ተገደዋል። አውቶቡሶች ለምን እንዲቆሙ እንደተደረገ ምክንያት እንዳልተነገራቸውም ጨምረው ተናግረዋል። ኢትዮጵያ ቼክ ያነጋገራቸው ሌሎች ሁለት ተጓዦች ደግሞ አውቶቡሶች እንዲቆሙ መደረጋቸውን አረጋግጠው ወደ ዝቋላ አቦ በእግራቸው ለመጓዝ መገደዳቸውን ገልጸዋል። ከትናንት በስቲያ ግን መንፈሳዊ ተጓዦችን ይዘው ወደ ዝቋላ ያመሩ ተሽከርካሪዎች ወደ መዳረሻው ካለምንም ችግር መድረሳቸውን ተሰምቷል። ጉዳዩን በተመለከተ ከኢትዮጵያ ቼክ ጥያቄ የቀረበለት የምስራቅ ሸዋ ዞን ኮሚኒኬሽን መምሪያ ከኮሮና ወረርሽኝ ጋር በተያያዘ ወደ ዝቋላ አቦ የሚሄደውን ሰው ቁጥር ለመቀነስ ትናንት ከሰዓት በኋላ ጀምሮ ተሽከርካሪዎች እንዲቆሙ መደረጉን ገልጿል። ክልከላው ዛሬም በከፊል መቀጠሉን መምሪያው ጨምሮ አስታውቋል። ከአዲስ አበባ ተነስተው ወደ አማራ ክልል የሚጓዙ አሽከርካሪዎች በሁለቱ ክልሎች ላይ ያላቸውን ቅሬታ አሰምተዋል። በዚህ ጉዳይ ላይ የተጠናቀረ መረጃ አለ፣ ተከታተሉን።
እኔ ጋቢና እኮ እርሳስ አለ እኮ ይዤዋለሁ። እንግዲህ ወደ ሰው ልጅ እንደዛ መተኮስ እኔ እንጃ አላውቅም። ጥፋታችንም ምንም እኔ እንጃ አላውቅም ብቻ ነው።
የገጠመን እንግዲህ የምታየው ጠቅላላ አማራ ብቻ ሹፌር ነው እዚህ ውስጥ ያሉ እና የሚደርስብን ጥቃት የብሔር ጥቃት ነው። ከሱሉልታ እስከ አባይ ድረስ አማራ ክልል እስከምትገባ ድረስ እስከ ዛሬ በገንዘብ ነበር የምንገባው። ገንዘብ የሚያስከፍለን ልዩ ኃይል አለ፣ ፖሊስ አለ፣ ትራፊክ አለ። ቀን የሉም፣ ማታን ነው። ጨለማን ተገን አድርገው በየርነበ በፌርማታው በሙሉ በየ20 ኪሎ ሜትሩ ትራፊክ አለ፣ ፖሊስ አለ፣ ልዩ ኃይል አለ። እያንዳንዱን ገንዘብ እየሰጠን እስከ ዛሬ እንመጣ ነበር። አሁን ተይዞ ያለ ነገር ግን መምታት መግደል ነው እና ንብረትንም ሰውንም መግደል ነው። አሁን አራት ሹፌር የሞተ አለ፣ አንድ አምስት የሚሆኑ ደግሞ ሆስፒታል የገቡ አሉ። ከባድ ጉዳት በጥይት የተመቱ፣ እነዚህ በዱላ ሳይሆን በጥይት የተቃጠለ መኪና አለ፣ ወድቆ ያልተነሳ አለ። ይሄ ቅዳሜ ለእሁድ ንጋት የሆነ ማለት ነው። እና እኛ የምንለው አሁን የመታና አካል የኦሮሚያ ልዩ ፖሊስ ነው። መለዮ የለበሰ መኪኖች ባህር ዛፍ ላይ የቆመ የኦሮሚያ ልዩ ፖሊስ ኮሚሽን የሚል መኪና ጽሑፍ ያለው ጥቃት ያደረሰብን ማለት እስከ ዛሬ ቄሮ ነው ይባላል፣ በቄሮ ይሳበብ ነበር። ግን አሁን መለያ የለበሰ ነው። የኦሮሞ ክልል መለዮ የለበሱ ናቸው።
ከዚህ በፊት እየከፈል ነበረ የምናልፈው ብለኸኛልና እንድትከፍሉ የሚያስገድዳችሁ ማን ነው?
እንድንከፍል የሚያስገድደን ላለመጉላላት በጨለማ ነው። ጨለማ ላይ መፍትሄ አታገኝም። ነግቶ እንኳን ለመፍትሄ ስለሌለ የግድ እየከፈልክ ትሄዳለህ። ስትሄድም ትከፍላለህ፣ ስትመጣ ትከፍላለህ። ማንኛውም መኪና ኦሮሚያ ከተናገርክ ግን ታልፋለህ። አማራ ከተናገርክ ግን ያው የሚከፈለውን ትከፍላለህ። ይሄ ነው አሁን ተይዞ ያለው ነገር።
አሁን ጥያቄውን ይሄንን ይዛችሁ አመልክታችኋል ወይ? ምን ምላሽ ተሰጣችሁ? ወደ ፖሊስ ኮሚሽንም ወደ ክልል ምክር ቤትም እንደሄዳችሁ ሰምቻለሁና ምን ምላሽ ሰጧችሁ እዚህ?
ፖሊስ ኮሚሽን ትናንትና 6 ሰዓት ጀምሮ ነው እዚህ የቆምነው። ትናንትና እሁድ ነው ተባለ። ዛሬ ሰኞ ቅረቡ ተባልን። ፖሊስ ኮሚሽን ሄደን ምንም ያገኘነው ምላሽ ነገር የለም። ፖሊስ ኮሚሽን እኔን አይመለከትም ብሏል። ወደ መስተዳድር ሄደን መስተዳድር ላይ ያለ ያው የተወሰኑት ወደ ሌላ ቦታ ሂደዋል። የተወሰኑት ደግሞ አግኝተናቸው እናናግራቸዋለን፣ ወደሚመለከተው ነው እኛ እናስተላልፋለን ብለዋል። እሱን እንግዲህ ያው በሂደት መጠበቅ ነው። ግን ይህ ደግሞ ሂደት ደግሞ ወይም ጊዜ የሚሰጥ ነገር አይደለም። ሰው እየሞተ ንብረት እየወደመ እንዴት ነው ጊዜ የሚጠብቀው? ራሱ እንኳን አሁን ከኦሮሚያ ክልል ይሄ እንዳለ ጥቃት ሆኖ ከኛ ክልል ላይ ደግሞ ትልቅ ጉዳት አለው። ራሱ አንዱ ወረዳ የቆረጠው ትኬት አንዱ ወረዳ አይሰራም።
ለምሳሌ ጎንደር የተቆረጠው ማክሰኝት ላይ አይሰራም። ማክሰኝት የተቆረጠው አዲስ ዘመን ላይ አይሰራም። አዲስ ዘመን የተቆረጠው ወረታ ላይ አይሰራም። ወረታ የተቆረጠው ባህር ዳር ላይ አይሰራም። ባህር ዳር የተቆረጠው በቃ አጠቃላይ እስከ ክልላችን ለቀን እስከምንሄድ ያለው ወረዳ በሙሉ የኛ አይሰራም፣ የኛ ነው የሚሰራ፣ የዛኛው አይሰራም ነው የሚል። ለዚህም ያው እልባት እንዲሰጠው እንፈልጋለን። ቀረጥ ነው። አንዱ 100 ይቆርጣል፣ አንደኛው 150 ይቆርጣል፣ አንደኛው 200 ይቆርጣል። ደስ እንዳላቸው የሆነ የወጣለት ታሪፍ ነገር የለም። ለምን እንደሚከፈል እኛም አናውቀውም። ደረሰኙን ማን እንደሚሰጣቸው አናውቅም። የአንደኛው ወረዳ ይሄኛው ወረዳ አይሰራም ይላል፣ ይሄኛው ወረዳ ደግሞ የአንደኛው ወረዳ አይሰራም ይላል። ስለዚህ እኛ በክልላችንም ይሄ ጥቃት እየደረሰ ነው ማለት ይቻላል።
ሰሞኑን ስንመጣ ብቻ ሳይሆን ሁሌም የሚደረግ ነገር ነው። ሰሞኑን እንደሚደረገው የተባለው ነገር ይሄ 30 ባለፈው ከ30 በኋላ መንግስት የለም ምናምን የሚለውን ነገር እንትን ለማድረግ ያደረጉት ነገር ይመስለኛል። የተባለው የኦነግ ሸኔ ነው። ግን እዛ ቦታው ላይ የታዩ ሰዎች የመከላከያና የልዩ ኃይል መለዮ ልብስ የለበሱ ሰዎች ናቸው። ጓደኞቻችን ተመቱ፣ እኛ ከኋላ ነበር የደረስን። የተቃጠለም አለ፣ የሞቱ አሉ፣ የቆሰሉ አሉ፣ ብዙ ነው። ከዛ በፊት ደግሞ ሰሞኑን ኢሬቻ ተብሎ ከዛ በላይ ያው ይሄ ማለት ከ30 ጀምሮ መንግስት የለም በሚባለውም ጉዳይ ሰሞኑ ከጓጽዮን ጀምሮ በየቦታው ጥብቅ ፍተሻ ነበረ። ግን ፍተሻው normally ፍተሻ ቢሆን አሪፍ ነበረ። ከፍተሻ ያለፈ ግን ሰው ማንገላታት፣ ሹፌርን መረበሽ። ፍተሻ ከተባለ normally ህገወጥ የጦር መሳሪያ ይዘህ ከሆነ ትፈተሻለህ አንተ። ህገወጥ የጦር መሳሪያ ካለ ይፈትሻል። ሌላ ህጋዊ ሰው ከሌለ ህጋዊ ሰው ሊፈትሽ ይችላል። ከዛ ውጭ የጫንከው ከሰል እንደሆነ እየታወቀ፣ አሁን ከሰል እንደሆነ እየታወቀ ከሰል ከሆነ ከሰል ከዚህ ከፍታ ወደ 13 ተጭኗል። ያንን አንተን ብር መቀበል ሲፈልግ ፍታ ይልሃል። ያንን ፈታው ማለት አስበው ከዚህ ቢያንስ ስንት ሰው አስሮት ስንት ሰው ደርድሮት ነው ያንን እዛ ድረስ ይዘህ የምትሄድ። እዛ ላይ ፈታው ማለት ብቻ አንተ አይደለም በሹፌርና በረዳት አቅም እዚህ ጋር 20 30 ሰው ነው የጫነውን ከሰል አንተ በሹፌርና በረዳት አቅም ያንን ለማድረግ አቅሙ ስለማይፈቅድልህ የተጠየቀውን ብር የዛን ጊዜ ከፍለህ ታልፋለህ። Normally አሁን ፍተሻውን እዚህኛ አካባቢ እኛ ክልል ላይ ፍተሻ ይካሄዳል። ግን ፍተሻው normally ይፈትሻል። ከዛ ውጭ በቃ ህገወጥ የሆነ ነገር ካለ ሰውም ይሁን መሳሪያም ይሁን ያለውን ነገር ተቆጣጥሮ አይቶ ይወርዳል። ከዛ ውጭ የጫንከውን ህጋዊ ደረሰኙን ወይም ደግሞ የጫንከውን ዕቃ እንትኑን ታሳያለህ። በቃ ከዛ ውጭ ታልፋለህ። ከዛ ውጭ አሁን የከሰል መኪና የሸቀጥ መኪና ማለት normally የወጣ ለስራ ነው። ገብቶሃል? አንድ ሲጀመር normally ለስራ የወጣን መኪናና ለሌላ ተግባር የወጣን መኪና መለየት በጣም ቀላል ነው። ያም ሆኖ እንዳለ ግን አሁን normally በቃ በየቦታው ማንገላታት ነው፣ በየቦታው ዝርፊያ ነው። ፍተሻ ቢሆን አሪፍ ነበረ እምልህ ማለት ነው። ፍተሻ ቢሆን አሪፍ ነበር። ግን እየተካሄደ ያለው ነገር ህገወጥ የሆነ ጥላቻ፣ የብሔር ጥላቻ አትለው በቃ አትምጡብኝ አይነት ነገር አፍ አውጥቶ አትምጡብን አላሉም እንጂ የሆነ አትምጡብኝ ነው በየቦታው። ከሰል ጭነህ normally አሁን ከሰል ቢለካ ማለት ነው እንደ ትራፊክ ህግ በከፍታ ቢለካ በከፍታ ደረጃ አያስከስም። ከሰል 4 ሜትር ነው የሚባል ወደ ላይ ከፍታ 4 ሜትር ብትለካው 4 ሜትር አይሆንም ከስፖንዳ ጀምሮ። ግን normally በዛ ተለክቶልህ አይደለም በከሰል ከዛ በታች በሚያስ በሸቀጥ በየሰበብ አስባቡ የምትከፈል ትከፍላለህ፣ ካልከፈል ትከሰሳለህ። እኔ ሰሞኑን ሲሄድ ተከሰስኩኝ። መንጃ ፈቃዴን ሰጥቼ ሄድኩ። ስመለስ ታርጋ የተፈታ በአንድ ጊዜ ሁለት ክስ ማለት ነው። ሲሄድም ስመጣም እና ተይዞ ያለው ነገር ከጎሐጽዮን ጀምሮ በየቦታው በየቦታው 20 ኪሎ ሜትር እንኳን አይሆን ባሉ ከተሞች በሙሉ በየቦታው ትራፊክ አለ፣ ፖሊስ አለ፣ ትራፊክ አለ፣ ፖሊስ አለ፣ ትራፊክ አለ፣ ፖሊስ አለ። Normally ፍተሻ ተብሎ ፍተሻ ቢፈተሽ አሪፍ ነበረ። ግን እየተካሄደ ያለው ነገር ፍተሻ አይደለም። ገብቶሃል? አሁን ሁሉም ብታየው ይሄ ክስ ቻርጅ ነው። ሁሉም ያልተከሰሰ ሰሌዳ ያልተፈታበት ሹፌር የለም። ሁሉም ተፈቶበታል። በምን ምክንያት እንደሆነ እንኳን አታውቅም። ጽሁፉ አይታወቅም። አሁን እዚህ ጋር ማለት ነው ትከሰሳለህ፣ ፈርም ትባላለህ። በምን ምክንያት እንደሆነ ግን አይነገርም። ለአንተ ስንት ብር እንደሆነ ታሪፉ አታውቀውም። ዝም ብሎ አንተን አይቶ እንዳንተ ዝም ብሎ ይጽፍልሃል፣ ይከሳል። በቃ እንትን ትባላለህ።
ኦሮሚያ ላይ ብሔራዊ ጫና እየደረሰብን ነው። አጠቃላይ ያለው ነገር ብሔር ተኮር የሆነ ጫና ነው እየደረሰ ያለው። ስለዚህ የክልላችን ፖሊስም መንግስትም ሊደርስልን አልቻለም። የክልሉ ፖሊስ የክልሉ መንግስት ይህን ጉዳይ አውቆ አስቦበት ለክልሉ ሕዝብ መቆም አለበት። ይሄ ሁሉም ነጋዴ ሁሉም መኪና ፈቃድ ያለው ነው፣ የሚገብር ነው፣ ለመንግስት አስፈላጊውን ነገር ሁሉም ያደርግ ነው። ይሄ ሆኖ እያለ ግን ኦሮሚያ ላይ የሚደርሰውን የክልል ጫና የአማራ ክልል መንግስትም ጥያቄያችን ሊመልስ አልቻለም። ስለዚህ አሁን መንግስት ሊደርስልን ይገባል። ምንድነው መኪኖቻችን ከሰል ጭነው ሲሄዱ ሌላም ነገር ከአዲስ አበባ ይዘው ሲወጡ ኦሮሚያ ላይ የሚደርስብን ጫና ኬላ ላይ ትቆማለህ፣ ትፈተሻለህ፣ ትባላለህ። ፍተሻ አይደረግም። ምነው የሚፈልገውን ነገር እንድትሰጠው ነው። ከዛ በኋላ እኛ ህጋዊ ነን፣ ይኸው ደረሰኝ አለኝ፣ ነገ ንግድ ፍቃድ አሟልቻለሁ ትላለህ። ያም ሆኖ እያለ ግን የሚደረገው ምንድነው? ዳር ይዘህ ቁም ነው። አለበዛ ሸራ ፍታ ትባላለህ። ስለዚህ ሸራ አልፈታም፣ ዳር ይዤ አልቆምም። እዚህ ጋር ነጋዴው ለገበያ ይፈልገዋል፣ ይዘህ መድረስ አለብህ።
ስለዚህ አንተ ጥሎ መውጣት ስለምትፈልግ አላስፈላጊ የሆነ ወጪ ከኪስ አውጣውን ለዛ ትራፊክ ትደራደራለህ። ይሄ ሁሉ ተቻችለን እየኖርን ግን በ30 ከባድ የሆነ ነገር ተኩስ ተከፈተ። ስለዚህ ይሄ ምንድን ነው? አትምጡብን ነው። አማርኛ ቋንቋ ተናጋሪ እዛ ላይ በቃ ዝምታን ነው የምትመርጥ፣ አትናገርም። ብትናገር አትደመጥም። ስለዚህ ምንድን ነው መሆን ያለብን? ኦሮሚያ ክልል በራሷ መንግስት የምትመራ በራሷ የምትኖር ከሆነ በግልጽ ይነገረን፣ ቁሙ እንባል። አለበዛ ግን መንግስት ሊደርስልን ይገባል። ጥያቄያችን ሊመልስ ይገባል። የሞቱ ወንድሞቻችን፣ የተመቱ መኪኖቻችን፣ የቆሰሉ ወንድሞቻችን አሉ አሁን። ስለዚህ ሹፌር ጓደኛውን ሳያነሳ ለራሱ ሲሮጥ ነው የነበረው። ለራሱን ለማምለጥ ነው ብዙ ነገር ሲያደርግ የነበረው። ስለዚህ መንግስት ሊደርስልን ይገባል። የአማራ ክልል መንግስት ሊደርስ ይገባል። የአማራ ክልል ብዙሃን መገናኛዎችም ሊደርሱልን ይገባል። የአማራ ሞት ይቁም። እስከ መቼ ድረስ ነው? እኛ አማራ ክልል ተወላጆች እኮ በኦሮሚያ መስመር ብቻ ሳይሆን በኪስ ከተሞች የሚኖሩ፣ በተለያዩ የኦሮሚያ ክልል ከተሞች የሚኖሩት በለውጡ ጊዜ የሞቱትን ወንድሞቻችን እህቶቻችን እናውቃለን። ያም ሁሉ በደል ደርሶብን ግን በሰላም እየኖርንን ነው፣ ተቻችለን እየኖርንን ነው። ይሄ ሆኖ እያለ አሁንም ደግሞ ያው ተጨማሪ በደልና ተጨማሪ ጉዳት እየደረሰብን ነው። ስለዚህ መንግስት አስፈላጊውን እርምጃ ይውሰድ። የፌዴራል መንገድ እንደመሆኑ መጠን የኦሮሚያ ፖሊስን ከዛ መስመር ላይ ያውጣልን፣ በመከላከያ በፌዴራል ያስጠብቅልን። እኛ ፍተሻ አንፈተሽም አይደለም፣ ለሀገር ሰላም ነው ፍተሻ፣ ለእኛ ደህንነት ነው፣ እንፈተሻለን። ነገር ግን ተፈትሸን በሰላም ማለፍ አለብን። ተፈትሸን በስርዓቱ መስተናገድ አለብን። እያንዳንዳችን ለአንድ መኪና ላይ ፌሳር 6 ምናምን፣ አይሱዙ 3600፣ ካሶኒ 8400 ይሄን እየከፈለ ነው የሚያልፍ። በዛ ላይ አመታዊ ግብር ይከፍላል። በዛ ላይ ሹፌር ረዳት ቀጥሯል አንድ ነጋዴ። ይሄን ሁሉ ህዝብ እያስተዳደረ ይሄን ሁሉ እያደረገ ግን መኪና ይመታል። ይሄ መኪና የመንግስት ነው፣ የማንም አይደለም። ይሄ መኪና በእርግጠኝነት የመንግስት ባንክ ይኖርበታል። ነገ ጀምሮ መስራት አልችልም ብሏል፣ ቆመ። ማን ነው ይሄን ኃላፊነት የሚወስደው? ስለዚህ ከዚህ አንጻር ከፍተኛ ጫና እየደረሰብን ነው። አሁንም አዲስ አበባ ያሉ መኪኖቻችን እንደቆሙ ናቸው። እዚህ ያሉም አይንቀሳቀሱም። መንግስት ምላሽ እስከሚሰጠን ድረስ እንቆማለን። መንግስት ምላሽ ይስጠን።
ውድ የቻናላችን ተከታታዮች፣ ለዛሬ ይዘንላችሁ የመጣነው መረጃዎች እነዚህ ነበሩ። አስተያየት ካላችሁ በአስተያየት መስጫ ሳጥን box ላይ እንድትሰጡን፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ እንድታበረታቱን እንጠይቃለን። መልካም ቆይታ ይሆንላችሁ።